ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ቆያችሁን? ከኢትዮጵያ ቴሌቪዥን የቀይ መስመር ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። ለዛሬ ቀይ መስመር ፕሮግራማችን የመረጥነው ርዕሰ ጉዳይ ቀጠናዊ ትስስርን የሚመለከት ይሆናል። በቀጠናዊ ትስስር በተለይም በአፍሪካ፣ በምስራቅ አፍሪካ የሀገራችን ኢትዮጵያን ሚና ተሰሚነት ከፍ የሚያደርጉ ጉዳዮችን በፍንጭ ሰጪነት እያነሳሳን ቆይታ እናደርጋለን። ሌሎችም የቢሆኑ ሀሳቦችን መላምቶችን እያነሳሳን ከእናንተ ጋር ቆይታ እናደርጋለን። ክቡራትና ክቡራን ተመልካቾቻችን፣ እናንተም በተለያየ ቦታና ሁኔታ ላይ ሆናችሁ እኛን ለመከታተል ስለመረጣችሁን ከልብ እናመሰግናለን። የዕለቱን የቀይ መስመር ፕሮግራም እያወያየው ሶዶ ለማ ከእናንተ ጋር ቆይታ አድርጋለሁ። ከመሸጋገሪያ በኋላ የቀይ መስመር ፕሮግራማችንን እንግዳ ያደረግናቸውን ባለሙያዎች ይዤ እመለሳለሁ። በዚህ በዘመናዊው ዘመን የዲፕሎማሲ ወይም የቀጠናዊ ትስስር ጉዳይ እጅጉን የሀገራት ግንኙነት የሚወስን ሆኖ ይገኛል። በዚህም በአፍሪካችን ደግሞ በተለይም በምስራቅ አፍሪካ ቀጠናዊ ትስስር የሀገራት መልክ ማያ መመልከቻ ሆኗል ማለት ይቻላል። ይህንን ምክንያት በማድረግ ደግሞ የተለያዩ እንግዶችን እዚህ ስቱዲዮ ድረስ ጋብዘናል። ዶክተር ሳሙኤል ተፈራ በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናትና ምርምር ማዕከል ረዳት ፕሮፌሰር ናቸው። እንደዚሁ ሌላኛው የስቱዲዮ የቀይ መስመር ፕሮግራማችን ደግሞ ዶክተር ከይረዲን ተዘራ ናቸው። የ social anthropology መምህርና የብዝሃነት ተመራማሪ ናቸው። ሁለታችሁም ስቱዲዮአችን ድረስ ስለመጣችሁልን ስለተገናኘን ደስ ብሎናል። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እሺ፣ ጥሩ ቆይታ እንደምናደርግ ተስፋ አድርጋለሁ። የመጀመሪያው ጉዳያችን ያው ቀደም ሲል ለተመልካቾቻችንም ሳስተዋውቀው እንደነበረው የኢትዮጵያን የምስራቅ አፍሪካ ወይም የቀጠናዊ ትስስር ተሰሚነት ወይም ከፍ ለማድረግ ይሆናሉ ይበጃሉ ያልናቸውን ጉዳዮች እያነሳሳን ከአሁናዊው ነገር ጋር እያዛመርን የምንመለከትበት ነው። ነገር ግን ዲፕሎማሲ ሲባል እጅግ በጣም ሰፊ ነውና የአሁኑ የኢትዮጵያን ዲፕሎማሲ ጉዳይ ከአፍሪካ ብቻ ከምናይ ዓለም አቀፋዊ ሁኔታው ከታሪክም አንጻር ዲፕሎማሲ ስለሆነ ብዙ ነገር ያባብላልና ምን ማንሳት ይቻላል የሚለውን እንመለከታለን። ከታላቁ ህዳሴ ግድብ እስከ ግጭቱ ድረስ፣ የሽብር ቡድንና የፌዴራል መንግስት ግጭት ድረስ እዚህ ውስጥ እያነሳሳናቸው ልንመለከታቸው እንችላለን። ከዶክተር ሳሙኤል ልነሳ እስቲ።
አመሰግናለሁኝ ሶዶ ስለጋበዛችሁኝ። አሁን ያነሳቸውን ጉዳዮች የኢትዮጵያን በዓለም አቀፍ የዲፕሎማሲ መድረክ ውስጥ የነበራትን ታሪካዊ ሚና ወደኋላ መለስ ብለን አሁንስ ምን አለን የሚለው ላይ በተወሰነ ትንሽ reflect ላድርግና በሚቀጥለው ደግሞ ዝርዝሮቹን እንወያይባቸዋለን። ኢትዮጵያ በዓለም አቀፍ የዓለም የጸጥታ ደህንነትን በተመለከቱ፣ ዲፕሎማሲያዊ የሆኑ ግንኙነቶችን በተመለከቱ ጉዳዮች ዘንድ ያላት ታሪክ በጣም መልካም እና በአዎንታዊ ጎኑ የሚነሳ ነው። የተባበሩት መንግስታት ድርጅት ከመመስረቱ በፊት የነበረው የ League of Nation ውስጥም መስራች አባል በመሆን ከፍተኛ የሆነ አስተዋጽኦ ስታደርግ ቆይታለች። በአብዛኛው እና በአመዛኙ በሌሎች አገራት የውስጥ ጉዳይ ውስጥ ጣልቃ ባለመግባት ወይም principle of non interference የምንለውን አካሄድ በጣም የምታራምድ፣ ለዛም አላስፈላጊ ጣልቃ ገብነት ውስጥ ላለመግባት በጣም ጠንክራ የምትሰራ ሀገር ሆና ነው የምናገኛት። ከዛም ባሻገር የ collective security የምንለው ወይም ምንድነው የጋራ ደህንነትን በተመለከቱ ጉዳዮች ላይ የውስጥ ተግዳሮቶች ወይም ቀጣናዊ ተግዳሮቶች ሊመነጩ ወይም መሰረት ሊይዙ የሚችሉት የጋራ ሰላማችን፣ ዓለም አቀፍ የሆነው ቀጠና የሆነው ሰላማችን ሳይረጋገጥ ሲቀር ነው የሚል ጽኑ የሆነ እምነት የነበራት ሀገር ናት። ያን እምነቷን አሁንም እንደቀጠለችበት ትገኛለች። ለዚህም ማሳያ ነው ብዙዎቹን ካየን ከኮሪያ ጊዜ ኮሪያ ካደረገው የኢትዮጵያ የሰላም አስከባሪዋን ልካ በሁለቱ ኮሪያዎች መካከል የነበረውን ጦርነት ለማስቆም ካደረገችው ጥረት አንስተን በሶማሊያ security የተባበሩት መንግስታት የጸጥታው council ወይም ምክር ቤት የ resolution 2124 በ2014 ተከትላ ጦሯን ሶማሊያ ውስጥ በማስገባት፣ በተናጠልም የአፍሪካ ህብረት ጦር ሰላም አስከባሪ ጦር አካልን በመሆንም፣ ከዛም በኋላ ሌሎች ሀገሮች ሩዋንዳን ማንሳት እንችላለን። ከፍተኛ የሆነ ለአካባቢው መረጋጋትና ሰላም መስፈን ጥረት ስታደርግ የነበረች ነው። ስለዚህ የኢትዮጵያ የዲፕሎማሲያዊ ታሪክና ግንኙነት እነዚህ ጠንካራ የምንላቸው መሰረቶች ላይ የቆመ ነው። አሁንም እንደውም አንዳንዶች ሲቀልዱ ምን ይላሉ? አውቆ የተኛን ለመቀስቀስ የምትሞክር እስከምትመስል ድረስ ጉዳዮቿን ለማስረዳት፣ እየደረሰባት ያለውን ዓለም አቀፍ ጫና፣ አግባብ ያልሆነ evidence የሌለው ጫናን ለማስረዳት የምትወተውት እና ለመከላከል የምትሞክር እንጂ ቀድማ ሄዳ attack ለማድረግ ወይም ሀገራትን ለመኮነን በሀገራት ሌሎችም ውስጥ ጉዳይ ውስጥ በመግባት፣ አዎ ይሄ tit for tat የምንለው አለ አይደል?
የምትነካካ።
እንደዚህ አይነት ምላሽ ለመስጠት የምትሞክር ሀገር አይደለችም የሚሉ ሰዎች ጉዳዩን በደንብ ያነሳሉ። ይሄን በተደጋጋሚ እና መሰረት ያለ ነው። እንደዛ ሊሆንም አይችልም። ያው ከቅድመ መሰረቱ ጀምሮ አሰራሩ፣ ታሪኩ የሚያሳየው ይሄ non interference ን ፖሊሲ ወይም በሀገራት የውስጥ ጉዳይ ውስጥ ጣልቃ ያለመግባትን አካሄድ የፖሊሲ መሰረቷ አድርጋ፣ ዋና ዋልታዋ እና ማገሯ አድርጋ ስለምትንቀሳቀስ ነው እና በዛ ባጭሩ ልንጠቅሰው እንችላለን።
ጥሩ። ዶክተር ከይረዲን እስቲ።
አመሰግናለሁ። እኔ እንግዲህ እንደሚገባኝ እንደ ሀገርም ሀገራት የዲፕሎማሲ መርሃቸውን ወይም መመሪያቸውን የሚከተሉበትን ፖሊሲ ሲቀርጹ ከራሳቸው ታሪክ አንድ ይነሳሉ። ከሀገራዊ ጥቅማቸው ሊነሱ ይችላሉ። ሀገራቸው ከሌሎች ሀገራት በሚኖራት ተራክቦ ውስጥ ሊኖራት ከሚችሉት ጥቅሞችና ጉዳቶች አስልቶ ሊነሱ ይችላሉ። ኢትዮጵያ እንደ ሀገር የሰው ዘር መገኛ ናት። በጣም ጥንታዊ ሀገር ናት። በተለያየ ደረጃ ለመላው ዓለም አርአያ ነኝ፣ የሰው ዘር መገኛ ነኝ ብሎ ለሚያስብ ሀገር የዲፕሎማሲው ዋና ማጠንጠኛው የሰው ልጅና ሀገራትን ግምት ውስጥ ያስገባ ሆኖ ነው ማየው። እንደ ሀገርም ያለፉ የሀገራችን ታሪኮች ብታያቸው በአጭሩ እንኳን በቀዝቃዛው ጦርነት ጊዜ ላይ ዓለም በምስራቅና በምዕራብ በተከፈለ ሰዓት ላይ እኛ ኃይለስላሴ ይባሉ ነበርና friend of East፣ friend of West and friend of the rest ይባሉ ነበርና ሁሉንም ነበር የምናማክለው። ይሄ አሁን ካልኩ ከታሪክ የሚመነጭ ነው። የሁሉም የሰው ዘር መገኛ እስከሆንክ ድረስ የዓለም ህዝቦችን ጥቅም፣ የሁሉም ህዝቦች ጥቅም ጥቅሜ ነው ብለህ ከራስህ ጥቅም ጋር የቃኘ ሀገር ነው እና በዛ ከፍ ባለ ደረጃ ራሷን የምታይ ድንቅ ሀገር ናትና አንዱ መነሻዋ ይሄ ነው ብዬ ነው ማምነው። ሁለተኛው ለተጨቆኑ ህዝቦች አርአያ የመሆን ባህሪ ያላት ሀገሪቷ ካየ ነው። በአድዋም ይሁን በተለያየ የሀገራችን ታሪኮች ስንመለከታት ኢትዮጵያ አንድም ስንዝር ወደ ሌሎች ሀገር የመሄድና ሌሎችን የመውረር ታሪክ የላትም። ይልቁንም ካሏት ባህል፣ ታሪክና ቋንቋ እንደዚሁም እምቅ አቅሞች በመነጨ በተለያየ ደረጃ ስትወረር ነበረ። አድዋ ላይ ያየውን ድል እናያለን። ይህን ስናይ የተጨቆኖች ወይም የ oppressed ለሆኑ voice ወይም ድምፅ የመሆን ታሪክ ስላላት ዲፕሎማሲዋም በዛ ልክ የሚቃኝ ነገር ግን ሌሎቹንም ባልጎዳ መልኩ ግን ጎላ ባለ መልኩ ለችግር ደራሽ ስለምትሆን ነው። የቅድም ወንድሜ እንዳነሳው በኮሪያም በሩዋንዳም አብዬ ግዛት አሁንም ብናይም በዓለም ጸጥታ ማስከበር እዚህ በሶማሌም በቅርቡም ክቡር ጠቅላይ ሚኒስትር ከሶማሊያው ፕሬዚደንት በነበራቸው ግንኙነት በተጨማሪ ምስራቅ አፍሪካን ለማረጋጋት ኢትዮጵያ bold stand ይዛ ከሀገራት ጋራ ይህን አካባቢ ያረጋጋለሁ ብላ ስትሄድ ቅድም ባልኩ ደረጃ ላይ የሚቃኝ በሁለተኛው ጥቅሟ ላይ ተነስቶ ከታሪኳም ተጨቋኝነት ተጎጂ ያለበት አካባቢ የመድረስ ፍላጎት አላት። በሶስተኛ ደረጃ ብዬ ማምነው ኢትዮጵያ ቅድም ባልኩት አብሮ የማይነጣጠል ሆኖ የሰው ዘር መገኛ ነን። ነገር ግን አሁን በተለይ አሁን ከምንወያየው አውድ ጋር ሳገናኘው የኢትዮጵያ ሕዝብ እዚህ ያለው የኢትዮጵያ ሕዝቦች እዚህ በቀጠናችን አካባቢ ላይ ከሚገኙ ሕዝቦች አብዛኛው ሕዝቦች ጋር በታሪክ፣ በባህል፣ በእምነት ይገናኛሉ። ሀውሳ ጋር ያለ ናይጄሪያ እዚህ ካለ አፋር ከኦሮሞ ጋር ይገናኛል። ዙሪያችን ህዝቦች ብታያቸው በታሪክ፣ በባህል ይገናኛሉ። ምናልባት የቅኝ ግዛቱ ድንበር ወይም ወሰኑ ዓለም አቀፍ ወሰኑ ካልሆነ በስተቀር ኬንያም ያለው ወንድም ኢትዮጵያ ውስጥ ካለው ወንድም ጋር ይገናኛል። ሶማሊያ ውስጥ ያለው ወንድም ኢትዮጵያ ውስጥ ካለው ሶማሊያ ይገናኛል። አፋሩ ኤርትራ ውስጥም አለ፣ ጅቡቲ ውስጥም አለ። በዚህም በኩል ያሉት እንደዛው። ስለዚህ ከህዝቦች ጋር ያለ ትስስር ጋር የሚቃኝ ስለሆነ ይህንን ግንኙነት ዘላቂ ግንኙነትን ታሳቢ ያደረገ በመሆኑ ይመስለኛል የኢትዮጵያ የዲፕሎማሲ ዋና ማጠንጠኛው በሰጥቶ መቀበል በህዝቦች መካከልና ህዝብን ትኩረት ያደረገ፣ አንዳንዴም እንደውም ኢትዮጵያዊ ጥቅምን አሳልፈው ለሌሎች ከማሳለፍ ጋር የተያያዘ አድርጎ በጣም በጣም ሰብአዊነት የተላበሰ የዲፕሎማሲ ግንኙነት ያለን ብዬ አምናለሁ። ለዛም ይመስለኛል ኢትዮጵያውያን ጋር ሲነኩ ሌሎች ሀገራት እኛ ጋር ዞር የሚሉት እና እኛ ከኛ ጋር በተለይ አፍሪካ ወንድምና እህቶቻችን በቅርቡ እንዳየ ነው ማለት ነው፣ ጄኔቭ ላይ በነበረው እንዳየ ነው። ሁሉም ከጎን የሚቆየው አብረውን የሚቆመን ከኢትዮጵያ ካለፈ ታሪካችን ጋር በመገናኘት even አንዳንድ ሀገራዊ ጥቅማቸውን ትተው ኢትዮጵያዊ ዳራቸውን ያረግናቸውን ለአፍሪካ የምንቆመውን ለሌሎች የምንቆመውን ታሳቢ ስለሚያደርጉ ይመስለኛል። እነዚህ ሶስቱ ተደማምሮ ቅድም ወንድሜ ካነሳቸው ጋር አብሮ ሲያያዝ ይመስለኛል የኢትዮጵያ የዲፕሎማሲ ታሪክ ትልስ ከፍ ባለ በሰብአዊነት ከፍ ባለ የጋራ ጥቅም ላይ ያተኮረ ሆኖ የሚሄደው የሚል እምነት አለኝ።
የስነሰብና የብዝሃነት ተመራማሪ እንደመሆኑ መጠን እዚህ ጋር አንድ ጉዳይ አለማንሳት አይቻልም። ኢትዮጵያውያን በጣም ቀለመ ብዙ ማንነት ያለንንና ከዚህ አኳያ ብዝሃነቱ አሁን ላሉት የዲፕሎማሲ softness ወይም ደግሞ መልካምነት እየከፈለው ያለው ዋጋ ምን ይመስላል? ወደፊትስ ምን ያህል በዚህ በብዝሃነቷ ውስጥ፣ አንዳንድ ጊዜ ብዝሃነት ችግር ነው፣ እንደ ሀገር ስንመለከተው። ሌላ ጊዜ ደግሞ መጠቀም ከቻለን፣ እርግማኑን በረከት ማድረግ ከቻለን የብዝሃነትን በጣም ጥቅም ማድረግ እንደምንችል፣ መጠቀም እንደምንችል ይነገራል። እና ከዚህ ከሀገራት ጋር ካለን ግንኙነት አንጻር ብዝሃነታችን የቱ ጋ ነው ዋጋው?
አዎ፣ ብዝሃነታችን እንግዲህ ክቡራን ተመልካቾቻችን ለቀባሪው ማርዳት እንዳይሆንብኝ ኃይል ወይም power በሁለት ነው የምትከፍለው። Hard power አለ። ሀገር ላይ የሚኖር የህዝብ ቁጥር፣ የ military አቅምህ፣ የኢኮኖሚ አቅምህ አንድ ነገር ነው። የሀገርን ተደማጭነት ከፍ ያደርጋል። በዲፕሎማሲ የተደማጭነትን ከፍ ያደርጋል። በሌላ መልኩ ግን ብዝሃነት ወይም ሳቢነት፣ አብሮነት፣ ከሌሎች ያለ ትስስር፣ አንተ ስትነካ አፍንጫ ሲነካ ሌላው ይደማል ብሎ ማሰብ ለኢትዮጵያ ተጨማሪ soft power የምንለው ተጨማሪ ድንቅ አቅም የሰጠ ነው ብዬ ነው ማምነው። እኔ ከዚህ አኳያ ዲፕሎማሲያችን በጣም ጠቃሚ፣ በቅርቡ በዚህ 4 ዓመት ውስጥ ያሳለፍናቸውን ፈተናዎች ወደኋላ እንመልከት። ክቡራን ተመልካቾቻችን፣ በጣም ፈተና የገጠመን፣ በጣም ትልልቅ የምንላቸው power ኦችን በጣም ትንሾችን በኢትዮጵያ ላይ እጅ ሲጨምሩ፣ ወደ ውሳኔ ሲኬድ Security Council ውስጥ ስንገባ ማንጠብቃቸው ይሄን ትስስር የሚያዩ፣ እዚህ ብዝሃነት ውስጥ ያለው ጸጋ በአንድም በሌላ መልኩ ከታሪካችን በአንድም በሌላ መልኩ እዚህ ካለ ህዝብ ጋር የሚገናኙ ህዝቦች ላይናገሩ ይችላሉ ሀገራዊ interest ኣቸውን ጠብቀው። ነገር ግን በዛ መልኩ የሚያግዙን አካላት ምንድን ነው? እዚህ ውስጥ ያለውን soft አቅም ግምት ውስጥ በማስገባት ነው። ነገ ኢትዮጵያ ይህን ሰታይን ታደርግልናለች ከማለት ሳይሆን ያላቸው ትስስር፣ ያሏቸው አብሮነት ይሄ ጠቃሚ ነው የሚል እምነት ስላላቸውም ይመስለኛል እያገዙን የሚሄዱት የሚል እምነት አለኝና ከዲፕሎማሲ አኳያ ወዲያውኑ ሀገራት በምንፈልገው መልኩ አለመቆማቸው ስናየው ይሄ ብዝሃነት ጎድቶናል ብሎ ሊያስብ ይችላል ሰው። እኔ ግን እንደዛ አይደለም የሚታየኝ። በጣም ድንቅ የሆነ ትስስር አለ። ቅድም እንዳልኩት ነው። ኢትዮጵያ እዚህ ውስጥ ያለውን ታሪክና ማንነትና አፍሪካዊ ማንነት ስትጠብቅ አፍሪካዊ ዘርን የጠበቀችው በቅኝ ግዛት ባለመግባቷ ማለት። ስለዚህ የአፍሪካን ታሪክ ምናልባት የጥንት ታሪኩን ለማጥናት እንደኔ ያሉ ተመራማሪዎች፣ ሌሎች አፍሪካውያን እዚህ ወንድም እህቶቻችን ዩኒቨርሲቲዎች ኢትዮጵያ ውስጥ ሲመጡ maybe የጥንት የአፍሪካን ታሪክ ማግኘት የቻሉት ኢትዮጵያ ውስጥ በደረገ ዋጋ ነውና እዚህ ውስጥ ያለው ብዝሃነት የአፍሪካና የአፍሪካዊነት ድምፅ እንዲጠበቅ ስላደረገ ለብዝሃነቱ እኔ ጠቃሚ ነው። በአግባቡ ምን ያህል exploit አደረግ ነው፣ በሚገባ ይህን እምቅ አቅም ተጠቅመነዋል አልተጠቀምንም የሚል ጥያቄ ካልሆነ በስተቀር ለዲፕሎማሲ እኔ ጠቃሚ አቅም ነው ብዬ አምናለሁ። ኬንያ stand ስትይዝ፣ አቋም ስትይዝ ኬንያ ውስጥ ያለው ኦሮሞ፣ ኬንያ ውስጥ ያለው ሌሎች ኢትዮጵያ ውስጥ ያሉ ብሔረሰቦች አጋር ናቸው። Influence ሊያደርጉ ይችላሉ። ደቡብ ሱዳን ውስጥ ያለ ኑዌር እዚህ ላለው አጋር ሊሆን ይችላል። ሱዳን ውስጥ ያለውም ልክ እንደዛው። ኤርትራ ውስጥ ያለው እህትና ወንድሞቻችን እዚህ ካለው ታሪካዊና የማንነት ጋር የሚገናኙ ትስስሮቻቸው ሲጎዱ ቁጭ ብሎ ያሉ ብዬ አምናለሁ። ሀገራቸው ጥቅም እንኳን ጫና በማድረግ ይህን ትስስር ለመጠበቅ ይጠቅማሉ ብዬ አምናለሁ እና እኔ በሚገባ ምናልባት አልተጠቀምነውም ካልሆነ በስተቀር ብዝሃነቱ እንደ ሀገርም ብዝሃነቱም በዓለም አቀፍ መድረክም ብዝሃነቱም ቀጠናዊ ከሆነ እዚህ ምስራቅ አፍሪካ አካባቢ ላይ በጣም የሚጠቅም፣ ነገር ግን በሚጠቅም መልኩ exploit ማድረግ እንዳለብን ነው የሚገባኝ።
መልካም። ያው እንግዲህ ከቅርብ ጊዜ ወዲህ ያሉትን የኢትዮጵያ የዲፕሎማሲ ፈተናዎችን ወይም ደግሞ እንከኖችን ለመመልከት እንወዳለን። ቀይ መስመር እንደመሆኑ መጠን ቀይ መስመር የተላለፉ የረገጡ ጉዳዮች በእነዚህ ቅርብ ዓመታት በኢትዮጵያ ዲፕሎማሲ ረገድ ምንድን ነበሩ? ያው ዲፕሎማሲ ሲባል ቀደም ሲልም እንዳነሳ ነው በጣም ሰፊ ነው። የፖለቲካ ዲፕሎማሲው አለ፣ የኢኮኖሚ ዲፕሎማሲው አለ፣ የዜጋ ተኮሩ ዲፕሎማሲ አለ። ነገር ግን ከዚህ ቅርብ ዓመታት ውስጥ ለኢትዮጵያ በጣም ተገዳዳሪ የነበሩ ጉዳዮችን የተወሰነ እናንሳና እንዴት ታለፉ፣ እንዴትስ ሊታለፉ ይገባል የሚለውንም እናነሳለን። ዶክተር ሳሚ ከአንተ ልጀምር።
አመሰግናለሁኝ። ብዝሃነት ጋር ተያይዞ ካይረዲን ያለው ሀሳብ ላይ እሱ ላይ ጨምሬ ልለፍና ወደ ጥያቄው ልምጣ። እንዳነሳው ኢትዮጵያ ያለችበት ቀጣናና ኢትዮጵያ የምንላት ሀገር እንደዚህ አሁን ያላትን ቅርጽ ይዛ መታወቅ ከጀመረች ጊዜ አንስቶ በዙሪያዎቿ ያሉት ህዝቦች፣ መንግስታት ምን ይመስላሉ፣ ምን አይነት ቅርጽ አላቸው የሚለውን ማየት ያስፈልገናል። ብዙ አሁን ላለንበት ለዘመናችን ውስጥ አሁን በዚህ ዘመን ላለው ችግር፣ ተቃርኖች፣ ተግዳሮቶች ያንን understand አድርጎ ማለፍ ተገቢ ይመስለኛል። ብዝሃነት እንዳልከው እድል ነው፣ በረከት ነው በአግባቡ መጠቀም ከተቻለ። ብዝሃነትን ማስተዳደር አለመቻል ነው ወይም በማስተዳደር ውስጥ የሚፈጠሩ ችግሮች ናቸው እንደ እርግማን ሊያስቆጥሩት የሚችሉት። እና በርሊን ኮንፈረንስ ላይ የአውሮፓ መንግስታት አፍሪካን በቅኝ ለመግዛት በ within pen stroke፣ በብዕር እንደዚህ ከዚህ መለስ እንደዚህ ከዚህ መለስ ብለው አሰመሩ ከሚለው story ብንነሳ እነዛ እንደ ዘበት የተሰሩ boundary ዎች፣ ድንበሮች ተመሳሳይ ህዝቦችን ለሁለት ለሶስት የከፋፈሉ ናቸው። ኢትዮጵያን ዙሪያን ስትመለከት ኢትዮጵያ ውስጥ ያለ በኢትዮጵያ አጎራባች ሀገራት ውስጥ የሌለ ህዝብ የምትጠራው የምትጠቅሰው የለም። ከአንድ ቤተሰብ የተወለዱ፣ ከአንድ እናት ከአንድ አባት የተወለዱ ግን ሁለቱም ሀገር ውስጥ ድንበር ለይቷቸው የሚኖሩ ህዝቦች ያሉባቸው ናቸው። Establish የተደረገው በቅኝ ግዛትና የአፍሪካን ወይም የእኛን ቀጠና አካባቢ ሰላም በማይፈልጉ ኃይሎች፣ ተቋማት establish የተደረገው fact እንደዛ አይደለም።
ይሄ ቀጣና በተለይም ምስራቅን ስንይዝ ከጅቡቲ ጀምረን እስከ ሶማሊያ ያለው በጣም ለሽብርተኞች የተመቸ፣ ያልተረጋጋ፣ በጣም ቀውስ ያለበት፣ ለልማት የማይመች በሚል ትርክት የተጻፈ የተመዘገበ ነው። እዚህ አካባቢ በጣም ብዙ ሀብቶች አሉ። እነዛን ሀብቶች አላግባብ አካባቢውን ህዝቦች በማጋጨት፣ በማጣላት፣ ወንድም ከወንድሙ፣ እህት ከእህቱ፣ ልጅ ከአባቱ፣ ልጅ ከእናቱ ጋር እንዲጣላ በማድረግ ለመጠቀም የሚፈልጉ ኃይሎች ሁልጊዜም strategic የሆነ ቦታ ስለሆነ ያን geopolitical አካባቢ ለመቆጣጠር በሚል እንቅስቃሴ እንደዚህ አይነት ውዥንብሮችን ይነዛሉ፣ ይፈጥራሉ። በጥናትም የተደገፉ በጣም በብዙ መልኩ scientific አስመስለው ለማቅረብ ብዙ ይሰራሉ። Fact ኡ ግን እንደዛ አይደለም ነው አሁን ያየነው fact። ለዛም ነው ኢትዮጵያም የተረጋጋች ሀገር ሆና ለዘመናት የኖረችው። ሲደመር ቅድም እንዳነሳነው በጋራ ደህንነት ላይ መሰረት ያደረጉ፣ በሀገራት የውስጥ ጉዳይ ጣልቃ የማይገቡ መንግስታት ለዘመናት ነበሯት። ምናልባት የሶሻሊዝምና የካፒታሊዝም divide በጣም እየሰፋ ቀዝቃዛው ጦርነት አካባቢ ማለቂያ ላይ ችግሮች ተፈጥሮ ካልሆኑና የእኛንም ወገንተኝነት ወደ አንድ ቦታ በተወሰነ መልኩ አጋድሎ ነበር ብለን ካላነሳን በስተቀረ ኢትዮጵያ ሁልጊዜም የማያወላውል ጠንካራ የሆነ አቋም ያላት ሀገር ስለሆነች፣ ህዝቦቹም እንዳልኩ የተጋቡ የተዛመዱ ስለሆኑም ነው relatively አንጻራዊ ሰላም ኖሮን ተረጋግተን መኖር ያልቻልነው።
ካላስጠጋው በቀር
ያ ባይሆን ኖሮ አሁን ኢትዮጵያ እንደዚህ አይነት ጭንቅ ውስጥ እና ዓለም አቀፍ ተጽዕኖ ውስጥ በምትገባበት ሰዓት ጎረቤቶቿ ምን ሊያደርጉ እንደሚችሉ መገመት በጣም ቀላል ነበረ ማለት ነው።
ቀላል ነበር።
እና እዛ ላይ ትኩረት ሰጥተን ማየቱ በጣም ተገቢ ይመስለኛል። አሁን ያለንበት ሁኔታ ደግሞ ስንዳስሰው እንዳነሳነው የኢትዮጵያ መንግስት ይሄ ሁላ pressure እያለበት፣ ኢትዮጵያም እንደ ሀገር ህዝቦቿም በእነዚህ ሁላ ጫና ውስጥ ሆነው delicate የሆነ balance maintain ለማድረግ፣ ማለት ቅድም እንዳልኩ ነው። በኢህአዴግ ዘመንም አብዮታዊ ዲሞክራሲ፣ አብዮትና ዲሞክራሲ ምን ያህል አብረው ይሄዳሉ የሚለው ለሌላ ጊዜ ይቆየንና በወቅቱ የነበረው መንግስት በምስራቅና በምዕራብ የነበረውን ጎራ አማክሎ balance አድርጎ ከሁለቱም ጋር ግንኙነት በመፍጠር ለመዝለቅ የሄደበትን ርቀት እናያለን። በኃይለሥላሴ የነበረው ደግሞ የተለየ ነው። አሁንም እነዚህ ሁላ ጫናዎች በአብዛኛው እንደምናውቀው ከምዕራቡ ዓለም በኩል እየመጡ ነው። ምስራቁ ዓለም principle ኡም እንደዛ አይደለም። ከባንዱንግ ኢንዶኔዥያ ከነበረው ኮንፈረንስ በኋላ እዛ ውስጥ ፓርቲ የነበሩ ሀገራት የቅድም ያልኩን በሌሎች ሀገራት ጉዳይ ተጽዕኖ አለመግባት እንደ መርህ አድርገው የተነሱ ናቸው፣ ቻይናን ጨምሮ። ስለዚህ የኢኮኖሚ የንግድ ግንኙነት ላይ ነው እንጂ ትኩረታቸው ፖለቲካውንም የሚገፋው የሚመራው እንደዚህ አይነት እንቅስቃሴዎች ናቸው እንጂ ይህንን ለማግኘት ይህንን መስጠት አለብህ የሚል ያንተን የውስጥ ፖለቲካ የፖለቲካ space ህን የመንግስታቱን የሚገዳደር አይነት አካሄድ አልነበረም። ስለዚህ የኢትዮጵያም የነበራት አቋም ሁለቱን balance አድርጎ የሚሄድ ነው። ይሄው ቀጥሎ ታያለህ። ምዕራቡ ዓለም በጣም ኢትዮጵያን በጫና ውስጥ ነው እየከተታት ያለው። አሁን በቅርቡ የተባበሩት መንግስታት የሰብአዊ መብት ኮሚሽን council ሪፖርት ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በጋራ ሆነው ጦርነቱን በተመለከተ ከፍተኛ የሆነ የማጣራት ስራ ሰርተው ያወጡትን ሪፖርት refute የሚያደርግ ያ እያለ ከዛ ውጭ ሌላ አካል በማምጣት ጉዳዮቹ እንዲወሳሰቡ የማድረግ እንቅስቃሴዎችን ታያለ። ካይረዲን ሲያነሳው ነበረ። አብዛኞቹ የሚባሉት ከማላዊ በስተቀር ይመስለኛል። እሷም abstain ያደረገችው፣ ሌሎቹ ሀገራት unanimously ሀሳቡን አልደገፉትም። ይሄም እየሆነ ግን የዓለም የፖለቲካ order ስርዓት እየተፋለሰ እየመጣ እያየነው ነው። ሀገራት ለእውነት ሳይሆን የፖለቲካ ጥቅማቸውን ለማስከበር ሲባል basic የሚባሉ universal የሆኑ የሰብአዊ መብት ጉዳዮችን፣ የፖለቲካ ሁነቶችን የሀገራትን ሉዓላዊነት በሚጣረስ መልኩ ገፍቶ በሚሄድ መልኩ ሲያራምዱ እናያለን። ስለዚህ ጉልበት ያለው በጉልበቱ የፈለገውን እያደረገ፣ ጉልበት የሌለው ደግሞ ጭቆና ውስጥ የሚሄድበት ስርዓት እየተፈጠረ መጥቷል። አሁንም የምናየው እሱ ነው። ዓለም multipolar እየሆነች በሄደች ቁጥር እንደ ኢትዮጵያ አይነት መርህን መሰረት ላደረጉ ሀገራት በጣም የሚመች ሁኔታ ነው የሚፈጥረው። ለምን? ከሁሉም ጋር መርህን መሰረት ያደረገ ግንኙነት establish በማድረግ በመመስረት መቀጠል የምትችልበትን እድል ስለሚሰጥ ነው። ጽንፈኛ እንዳትሆን ስለሚያደርግ ነው። ይሄንን ግን የሚገዳደሩ ኃይሎች አሉ። ልዕለ ሀያላን ሆነው ለመቀጠል የሚፈልጉ ኃይሎች በጠቅላላ አንተን አጋር፣ አጋዥ፣ ተላላኪ አድርገው የማስቀጠል እንጂ በውስጥ ጉዳይ ባለመግባት በአካባቢ ሊኖር የሚችልን ጠንካራ ተጽዕኖ ፈጣሪነት entitled እንድትሆን እንድታገኝ የመፈለግ አዝማሚያ የለም፣ competition ኑ ስላለ ማለት ነው። ስለዚህ ይሄ ጫና በጣም በበረታበት ሁኔታም ውስጥም ግን ቅድም እንዳልነው በዚህ ሁላ ግፊት ውስጥና ወጀብ ውስጥም ኢትዮጵያ ግን አሁንም እንዳልኩ delicate balance ይዛ ለማስታረቅ ከአሜሪካ ጋር የነበረው ጫና ላይ፣ የ engagement policy፣ re-engagement policy ብሎ መንግስትና የአሜሪካ መንግስት በጋራ ሆኖ አንድ ላይ ለመስራት እየሞከረ ነው። በዚህ ሁላ ጫና ውስጥ ይሄ እየተደረገ ግን ከ West ኡ የምናየው ምላሽ በተቃራኒው ነው የምትለው። አሁንም ጠንካራ ሆና stable ሆና ይቺ ሀገር እንድትቀጥል የማይፈልጉ element ኦችን በእጅ አዙር በተለያየ መንገዱ በማገዝ የሀገሪቷን stability መረጋጋት እንዲሸረሸር እንዲናድ የማድረግ ጠንካራ የሆነ የዲፕሎማሲ፣ የ public diplomacy፣ የሚዲያ ዲፕሎማሲ ስራዎችን እየሰሩ ነው። Campaign ኦች እያደረጉ ነው። በዚህ ውስጥ እኛ ግን ጽንፍ ይዘን ያንን counter የሚያደርግ ሳይሆን ትክክል አይደለም እያልን ጉዳያችን ቅድም እንዳልኩ በመወትወት ላይ እየሰራን ያለ ነው እና አሁን ያለንበት ሁኔታ እሱን ነው የሚያሳየው። ግን ከዛ ውጭ ደግሞ ጥሩ የሚባሉ ጉዳዮች አሉ። ዘመኑ የዋጃቸው ያመጣቸው ደግሞ ለምሳሌ የኢንተርኔት ቴክኖሎጂ፣ የዲጂታል ቴክኖሎጂ፣ የተግባቦት communication ስራዎች መበልጸግና ማደግ፣ ሳይንሳዊ መሆን ደግሞ ብዙ ኢትዮጵያዊ ወይም ኢትዮጵያን ወዳጆች አገር ውስጥም ያሉ በዲያስፖራ community ውስጥ ማህበረሰብ ውስጥ ያሉ ሀገራቸውን በደንብ እንዲያግዙ conventional ከነበረው የድሮ አይነት ዲፕሎማሲ ሁሉም ነገር በሚስጥር ከሚያዝበት በመንግስታት መካከል ብቻ ከነበረ ግንኙነት አሁን በሰዎች ደረጃ ግንኙነቶች እንዲጠነከሩ በማድረግ የኢትዮጵያን የ public diplomacy አቅም የሚያፈረጥም እድሎችን ፈጥሯል። ግን still አሁንም ቀላል የማይባል ጠንካራ የሚባል ወጀብ ውስጥ ነው ያለ ነው ብለን ልናስቀምጠው እንችላለን።
ጥሩ፣ እንግዲህ በእነዚህ ጊዜያት አሁን ጠቅለል አድርገን ስንናገራቸው ከነበሩት ጉዳዮች መካከል በዋናነት የህዳሴ ግድቡና አሁን የምንገኝበት የአሸባሪ ህወሓትና የፌዴራል መንግስት ግጭት ይገኛል እና ምን ያህል የዲፕሎማሲ አቅማችንን ለማሳየት ጠቅሞናል የሚሉ አሉ። በእርግጥ ግን ምን ያህልስ ጎድቶናል ብሎ ማንሳት ይገባል እና እስቲ ወደ ዶክተር ሳሚ መለሳለሁ። ዶክተር ከለዲን እዚህ ላይ።
እሺ፣ አመሰግናለሁ። እንግዲህ የዓለም ፖለቲካ እንግዲህ እንደምናየው ነው። በጣም ተለዋዋጭ ነው። በጣም dynamic ነው። እዚህ ውስጥ ኢትዮጵያም እንደ አንድ የዓለም ማህበረሰብ ጥቅሟን ለማስከበር ቀደም እንዳልነው ከኋላ ዳራዋ ጀምሮ ከራሷ ጥቅም ቅድም ካልነው ከሰብአዊነት አቋሟና ከስሪቷ በመነጨ በተለያየ መልኩ ስትሄድ ነበረና አሁን ከቅርብ ጊዜ ጀምሮ የምናያቸው ጉዳዮች ምናልባት የዓለም የፖለቲካ መለዋወጥን ተከትሎ የታዩ ጉዳዮች አሉ። ኢትዮጵያ እንግዲህ እንደው ለራስ ሲቆርሱ ያሳንሱ አይሆንና ትንሽ ሀገር አይደለችም፣ በጣም ትልቅ ናት። ኢትዮጵያ በራሷ አውድ ነው መታየት ያለባት። በጣም ሰፊ ቁጥር አላት። 120 ሚሊዮን plus ህዝብ አላት። እዚህ አካባቢ ላይ አሁንም እንዲህ አይነት ፈተና ውስጥ ሆነን እንደ ኢትዮጵያ አንጻራዊ የሚመኟትም የሚፈሯትም ሀገር አለ ብዬ አላምንም። ምክንያቱም የተወሰነ ስንረጋጋ ምናልባት ያለፈው ጦር ካያችሁ 5 ወር ያህል ሰብአዊ ጉዳዮችን ታሳቢ አድርጎ የቆመው ጦርነት ጋር ምን ያህል መነቃቃት የታየበት ሀገር እንደነበረ እናያለን። እና እንግዲህ እንዲህ ስትሆን ለወዳጅ ለጠላት የሚኖረው ትርጉም አለው። እዛ ውስጥ ደግሞ ትንሽ ከበድ ከበድ ያሉ ትልቅ ፕሮጀክቶችን ስታመጣ ደግሞ ሊጨምር የሚችለውን ቅድም ያልኩ አለ። በአንድ በኩል hard power ኡን ይጨምራል። በሌላ በኩል ደግሞ እንደ ህዳሴ ግድብ በኢትዮጵያ ካዝና ቢገነቡ አንድ ነገር ነው። ቅድም ባልነው መልኩ በሁሉም መገንባቱ ሁለት ነገር ይዞ ነው የሚመጣው። አንደኛ hard power ነው፣ በራሱ ኢኮኖሚውን ያነሳል። በሌላ መልኩ ግን የህዝቡን ማህበረ ባህላዊ ትስስሩን በጣም ያጠናክረዋል። እንዲህ አይነት ፕሮጀክቶች ቀላል አይደሉም። በእያንዳንዱ ህዝብ ላይ አስተዋጽኦ የሰራ ፕሮጀክት እንደ አይን ብሌን ነው የሚታየው። Negotiate ለማድረግ እንኳን መንግስት ቢፈልግ አትችልም። ስለዚህ በአንድ በኩል ኢኮኖሚ አቅምህን ተደማጭነትን ይጨምርልሃል፣ በሌላ መልኩ ግን ሳቢነትንም ይጨምራል፣ ህዝብን ያስተሳስርልሃል። ቅድም ባልነው መልኩ እንኳን ከፋፍለ ለመሄድ ስታስብ ስራህን ያከብድባል ለጠላት ማለት ነው። ስለዚህ እነዚህ ጉዳዮች ሲመጡ አገሪቷ በተለያየ ጉዳይ busy እንድትሆን ማድረግ ከጠላት የሚጠበቅ ነው፣ ከቅርብም ከሩቁም ማለት ነው። ይሄ ዲፕሎማሲው ጫና ሊያመጣ ይችላል። በነገራችን ላይ የህዳሴ ግድብም የህዝብ ቁጥራችን ታሳቢ ማድረግ ምናልባት መንግስት አሁን ያለው መንግስት ምላሱ ላይ ንግግሩ ላይ ካየኸው መበልጸግ ነው፣ ማደግ ነው፣ ኢትዮጵያ ነው፣ በጣም future ን ታሳቢ ያደረገ ነው፣ ቀጣይ ትውልድ፣ እነዚህ ነገሮች ይዘው የነጩ ዓለም ወደፊት ነው የሚያስበው። ዛሬ ያለው ነገር ቀስ ብሎ ከሄደ ምን ሊያመጣ የሚችል ነገር የሚተነብዩ ይመስለኛል። ከዚህ አኳያ ዓለም የብፁዓን መንደር አይደለም። የፖለቲካ ጥቅም ለማሳካት ሲባል በተቻለ መጠን ወደ ራሳቸው ሊቀርብ የሚችል መንግስትንና እንዲህ አይነት ፕሮጀክቶችን እንዲቆዩ ለማድረግ የሚያስችል ስራ ሊሰሩ ይችላሉ። እዚህ ውስጥ እኛ ዲፕሎማሲ ላይ በአንድ በኩል አቅም ጨምሮናል ብዬ አምናለሁ። በቅርቡ ከላይኛው አፍሪካ ተፋሰስ ሀገራት ጋር የሆነ ኮንፈረንስ አዘጋጅተን ነበረ ከጓደኛ ጋር እኛ ምን አብረን የነበርንበትና ወደ ህዳሴ ግድብ ጋር ሄደን ነበርና ከዛሬ ጀምሮ አሉን፣ አፍሪካውያን ናቸው ከሰባት ሀገራት የመጡ፣ ይሄን ፕሮጀክት የኢትዮጵያ ህዳሴ ፕሮጀክት እንዳትሉብን፣ this is an African Renaissance Dam ነው ያሉ። ስለዚህ ለተደማጭነት ለዲፕሎማሲ ከኢኮኖሚ በተጨማሪ አቅም ጨምሯል፣ soft power ጨምሯል ብዬ አምናለሁ። ቻሌንጁ ቀላል አይደለም። በአንድም በሌላም መልኩ የምናያቸው ፈተናዎች በዓለም አቀፉ መድረኮች በግብፅም የሚዘወሩ ተቋማት የሚሆኑ የቅርብ የሩቁም plus ክቡራን ተመልካቾቻችን ልብ የሚሉት እዚህ አካባቢ ላይ በጣም የምንተሳሰራቸው በደንብ የምንተሳሰራቸው ሀገሮች ቢኖሩም እንኳን እንደው ምናልባት የኢትዮጵያ ቀና ማለት ሌላውን ደግሞ አያስቀናም ብሎ ማለት አይቻልም። ስለዚህ በአንድ በኩል ፈተና ያመጣል፣ ዲፕሎማሲውን ፈተና አለው ማለት ነው። ተግዳሮት አለው፣ በጣም ከፍተኛ ፈተና አለው። የውስጥ ደግሞ እንዳየነው በጣም transition ውስጥ ያለ ሀገር ነው። እንግዲህ የዓለም ፖለቲካ እንደምናየው ከድህረ ሁለተኛው ዓለም ጦርነት በኋላ፣ በፊት እንደምናውቀው ቅድም ባለው በቀዝቃዛው ጦርነት ጊዜ የነበረው የ security ችግርና የዓለም አቀፍ የጸጥታ ችግር በሀገራት መካከል ነበር፣ interstate ነበር ግጭቱ። ከሁለተኛው ዓለም ጦርነት መካከል በኋላ ግን ያለው ነገር ምንድነው? አሁን ከቅርብ ጊዜ ምናልባት የዩክሬንና የራሽያው አዲስ ነገር እያመጣ ሊሆን ይችላል። Intrastate ነው። በአንድ ሀገር ውስጥ ባሉ ህዝቦች መካከል የሚነሳ ግጭት ነው።
እዛው
ስለዚህ ዓለም አቀፉ ማህበረሰብ direct አይወጋህም። Intrastate ነው። በፊት ቢሆን ኖሮ አይ አንተ ከኔ ያላበርክም ከእንትና ነው ያበርከው፣ ስለዚህ አንተ የሶሻሊስት ነህ የኔ ካፒታሊስት ነህ የሚል conflict ውስጥ ያስገቡ ነበር። አሁን ግን ቤት ላይ ነው ያን ኬክ የሚፈልጉት። ከዛ አኳያ intra conflict ኡ ነው። በህዝቦች መካከል የእርስ በርስ ግጭት፣ የ power ግጭት ላይ በሚታይም በማይታይም አንዱ ጋር ጠጋ ብለው ነገሩን ያጦዛሉ። ያን ለማሳካት ሲባል በሰብአዊነት ስም በተለያየ ደረጃ ላይ ዲፕሎማሲን ያጠነክሩባል፣ ተደማጭነትን ይጎደዋል። የኢትዮጵያ soft power ተደማጭነቷ ነው። ቅድም እንዳልነው የኢትዮጵያ soft power ተንኳሽ አይደለችም፣ በጣም ሰላማዊ ናት። እንደምናውቀው በዓለም የሰላም ማስከበር ላይ አራተኛ ደረጃ ላይ የነበርን ሀገር ነን። እኛ እዚህ ደቡብ ሱዳን ላይ በነበረው ሰዓት ላይ የኢትዮጵያ ጦር ይምጣልን ነበር ሲባል ነበር። ይህን ተደማጭነት ለመጉዳት damage ለማድረግ የቅርብም የሩቁም ስራ ይሰራል እና ከዚህ ውስጥ አንዱ ውስጥ የምንሰራቸው ፕሮጀክቶች፣ ቀና ቀና ለማለት የሚሰሩ ፕሮጀክቶች፣ አሁን ደግሞ የባስ ብሎ እንደ ሀገር የሚያዙ ይሄ የበጋ ስንዴ ቀላል እኮ ይመስላል። እኛው ስንዴ አንዳንድ ሰው ሲናገሩ ሁሉም በየቤት ላይ ስንዴ መርከስ ነው የሚመስለው። No, no, no፣ ይሄ አይደለም። Chapter ኡን መዝጋት ነው። አለመግዛት ማቆም በኢትዮጵያ ትልቅ ታሪክ ነው። ቀስ ብሎ ሊመጣ ይችላል። እንዲህ አይነት ጉዳዮች ቀላል አይደሉም። ቁጭ ብሎ የሚያይ ፖለቲከኛ የለም በዓለም። ስለዚህ እንደዚህ አይነት ጉዳዮች ሲመጡ ተደማጭነትን ይጎዱብሃል። የአንተ ዲፕሎማሲ ሲመጣ frame ያደርጉብሃል። Genocide ይሏል፣ frame ያደርጋሉ። እንደደነግጥ ማለት ነው። በፊት እኮ ኮራ ብለህ ኢትዮጵያ በጣም በዓለም ታሪክ ላይ ሰላም አስከባሪ ነን፣ ለነጻነት ታጋይ ነን ብሎ ይናገር የነበረው ዲፕሎማት ይህን በሚዲያ frame ያደርጉልህና negotiating የሆነ አቅምህን confidence ን ሊወስዱብህ ይፈልጋሉ። እና ይሄ ከምን የመነጨ ነው? ቅድም እንዳልከው ውስጥ ላይ የምንሰራቸው ስራዎች፣ vision ኦቹ፣ በሀገር የሚታዩ ፕሮጀክቶች፣ በህዝቦች መካከል ላይ ከቅራኔ ይልቅ አብሮነትን ያስተሳሰረ አይነት የፖለቲካ ተረክ መምጣት ቀላል እንዳይመስለን። ምናልባት የዛሬ 30 ዓመት የአብሮነት ተረክ የተጀመረ ቢሆን ምን ነበረ የምንሆነው? አሁን በየቦታው መፈናቀል ይኖር ነበር እንዴ? አይኖርም ነበር። አሁን የሚሰሩ ስራዎች in the next 20 years ወይም 30 years እህትና ወንድም ነው የምትለው። አንድ ኦሮሞ በምንም አይነት መልኩ ሌላው አማራ ወንድሙን የስጋት አድርጎ አያይም ማለት ነው። አሁን እንዲህ የምንቀጥል ከሆነ ይሄ ደግሞ ትልቅ አቅም ነው። ከኒውክለር የሚበልጥ ኒውክለር ነው። ስለዚህ እንዲህ አይነት ጉዳዮች እንዳይሳኩ ለረጅም ጊዜ ታሳቢ ያደረገ ያው ቀና ማለት ውስጥ የእነሱ ጥቅም የሚሳካ ሆኖ ከተገኘ እሰየው ነው። ደግሞ ከዚህ በተጨማሪ ማሰብ ያለብን አሁን ይሄ የምንኖርበት ቀጠናው አካባቢ የዓለም የ geopolitical competition ወይ ውድድር ያለበት አካባቢ ነው። እዚህ ውስጥ ደግሞ ሰፊ ቁጥር ያለው በአፍሪካ ሁለተኛ ማን ነው? ኢትዮጵያ ናት። ምናልባት ከወደብ እሱን በተንኮል የሰሩብን ከወደብ 50 ኪሎ ሜትር ባራቀ ሁኔታ ነው የምንገኘው። እዚህ ውስጥ ራሱ ያለን ተደማጭነት በጣም በተረጋጋ ሁኔታ ከሄድን ኢኮኖሚም ነው ፖለቲካም ነው ምን ሊመጣ እንደሚችል ያስባሉ። እኛ በዚህ ቦታ ላይ ቁጭ ብሎ ተመልካች ሳንሆን ጠጋ ብለን የዚህ የዓለም አቀፍ የ power ውድድሩ አንዱ አካል ልንሆን እንችላለን። ስለዚህ የቤት ስራ መስጠት የሚጠበቅ ነውና ይህን በዚህ framework ኡ ክቡራን ተመልካቾቻችን፣ መላው ኢትዮጵያዊ የቅርብ ሩቁም ይሄን ማወቅ ያስፈልጋል ማለት ነው። የኢትዮጵያ ፈተና አሁን ካልነው በጣም ጥቂት ከሆነ የ power 4 ኪሎ ከመግባት ከመውጣት ጨዋታ ሳይሆን ካለን ዓለም አቀፍ ተደማጭነትና ካለንበት ቀጠና ሊኖረን ከሚችል ወደፊት ለልጆቻችን ሊደርስ ከሚችል አኳያ ላይ ያለሙ አካላት የሚሰሩትን እኛ ደግሞ ቀለል ባለች ሁኔታ ተንትነን ነው አጋዥ ሳንሆን አንዳንዴ እቺ የምንወዳት እቺ የለፋንላት ሀገር በጣም በጣም በፈተና ውስጥ አልፋ resilient ሆነች ሀገር በእኛ ጊዜ ላይ 70% ወጣት ባለበት ሀገር ላይ ቀላል የማይባል ዲያስፖራ ባለበት ሰዓት ላይ ፈተና ውስጥ ገብታለች። በእርግጠኝነት አሁን የምናያቸው challenge ኦችን እያለፈች ነው እና ነገም እንደምትሻገር እምነት እንዳለኝ ነው እኔ የሚገባኝ።
በጣም አሪፍ። ዶክተር ሰሜን
ከባድ ጥያቄ ነው ያነሳው። 3 ሰዓት class ኡ ስለሚያወራ አስተማሪ በአጭር ለመመለስ በጣም ከባድ ነው እና issue ውም እንትን ነው፣ በጣም burning issue።
አነጋጋሪ ነው።
አዎ፣ ካይረዲን ያለው ላይ ለመጨመር ያህል አባይንም ከዛ ስንዴው ላይ አንስቷል። ጥሩ ሀሳቦች የተወሰነ መልኩ ለማለት ፈልጋለሁ ምሳሌዎችን በመስጠት። ለእኔ የታላቁ ህዳሴ ግድብ የሚገርም ፕሮጀክት ነው። ቅድም እንዳለው assignment ተሰጥቶን እኔና እሱም በጣም ትልቅ ጥረት አድርገን የሰራንበት የውጭ ጉዳይን የ Institute of Foreign Affairs ነው አይደለ እና የውሃ ሀብት ሚኒስቴርን አንድ ላይ በጋራ በመሆን አገራት ውስጥ ያሉ ተቋማት ራሳቸው በጋራ አንድን ትልቅ ፕሮግራም ማዘጋጀት እንደሚችሉ የማስተባበር አቅም እንዳላቸው ያስመሰከሩበት ትልቅ ፕሮግራም አዘጋጅተን ነበር እና እዛ ፕሮግራም ውስጥ ግብፅና ሩዋንዳን ያልተሳተፉት ግን ተጋብዘው ነበር። የምንደብቀው ነገር ስለሌለን ማለት ነው። የታላቁ ህዳሴ ግድብን ሲያይ ፏፏቴውን ያያል ሰው አይደለ? አሁን የሚመጣልን ጭንቅላታችን ግድብ፣ ከዛ ደግሞ ኤሌክትሪክ መነጨ የሚለው ነው። ከዛ ባሻገር ውስጡ ያለው ጉዳይ የሚደንቅ ነው።
እንደዚህ በቀላሉ ተነግሮም የሚያልቅም አይደለም። ይዘናቸው የሄድናቸው ሰዎች የራሳቸውን ሀገር ዜጎች አግኝተዋል። እዛ ውስጥ የነበራቸውን ስሜት እንደዚህ በቀላሉ የምትገልጸው አይደለም። ይሄ የኛ ብቻ አይደለም። ኃይል በማመንጨት ቀጠናዊ ትስስርን በመፍጠር ሀገራት እንዲያድጉ የ energy infrastructure መሰረታቸው እንዲጠነክር በማድረግ የሚሰራ ስራ ብቻ አይደለም። እነዚህ አንድ ኡጋንዳዊ ልጅ ነበር ካስታወስክ፣ የፖለቲካ ተንታኝ ነው። ወደ 20 ምናምን የሚቆጠሩ ኡጋንዳውያን አሉ። አንድ አራት ሶስቱን አገኛቸው፣ አብረን ነበርን ቆመን እና የተሰማው ስሜት ሌላ ነው። እነዚህ ሰዎች ብዙ ሰዎች ዘመዶቻቸውን፣ ወንድሞቻቸውን፣ ቤተሰቦቻቸውን እያገዙ ነው ሀገራቸው የስራ እድል ፈጥረዋል፣ ከኛ አልፎ ማለት ነው። እዚህ አፍሪካዊ ፕሮጀክት ነው። ሲጀመርም ፕሮጀክቱ ግብፅና ሱዳን እንዲገቡበት ተጠይቀው አሻፈረኝ ብሎ ባይገቡበትም የኢትዮጵያን አብሮ የማደግ ምሳሌነት የሚያጎላና የሚያሳይ ነው። ባይቀበሉትም በስራ ሂደት ግን በእውቀት ሽግግር፣ በሙያ፣ በተለያዩ መስኮች ሰዎች ከተለያዩ ቦታ መጥተው በጋራ አብረው የሚሰሩበትን የጋራ አንድነታቸው ለጋራ ስማቸው ለጋራ ስራቸው ሐውልት ያቆሙበትም ነው። ስለዚህ አባይን ስናይ ሁለት ነገር ማየት እንችላለን። አንደኛው internally የፈጠረው በሀገር ውስጥ የፈጠረውን የመነሳሳት በጋራ የመስራት የመተባበር ጉልበትን እናይበታለን። የቱ ጋ ነው ሶዶ አንተ ያዋጣኸው ገንዘብ የገዛው ቦንድ ካለ ወይም በ8100 ገንዘብ ሰጥተህ ከሆነ ኮንክሪት ነው የገዛው፣ ፌሮ ነው የቆመበት፣ ምንድን ነው የተሰራ? ብረት ነው slab ነው ተገዝቶ የተሰራበት? እዚህ ውስጥ የተጠራቀመው ውሃ ከየት ነው የመጣው? ከአማራ ክልል ካሉ ወንዞች ነው? ከኦሮሚያ ነው? ከቤኒሻንጉል ነው? ይህንን ለይተን ነጥለን በማውጣት በማትችል መልኩ ኢትዮጵያውያን አንድ መሆናችንን መተሳሰራችንን ያየንበት ከአድዋ በኋላ achieve ያደረግነው ትልቅ የመነሳሳት የ renaissance ህዳሴ ሐውልት ነው ብዬ ነው የማስበው። ሐውልት የምንሰራው እንደዚህ አይነት ሐውልቶች ነው የሚያስፈልጉን። Meaningful የሆነ ተምሳሌታዊ የሆነ ሚና የሚኖራቸው የሚያስተባብሩ አንድ የሚያደርጉ ሐውልቶች። ይህንን በመንግስታዊ ስርዓታችን ውስጥ ማየት መቻል አለብን። ሀገር ግንባታ ውስጥ የዚህ reflection በደንብ ሁሉም ውስጥ ገብቶ በተቋም ግንባታ ውስጥ ገብቶ መታየት አለበት እና አንዱ ይሄ ነው። ሁለተኛው ደግሞ በውጭ ያሉትን ወዳጅና ጠላቶቻችንን ቁልጭ አድርገን እነማን እንደሆኑ፣ ጠላቶቻችን እስከየት ድረስ መሄድ እንደሚችሉ፣ ወዳጆቻችን እስከምን ድረስ አብረውን ሊዘልቁ እንደሚችሉ ደግሞ ያሳየ ነው። በተለያዩ መድረኮች ላይ የኢትዮጵያን አቋም በተለይም ከህዳሴ ግድቡ ጋር በተያያዘ ወደኋላ የሚጎትቱ አጀንዳዎችና ሀሳቦች ሲነሱ ወገባቸውን አጥብቀው ከኛ ጎን እስካሁን ድረስ እየታገሉ ያሉ ደግሞ ብዙ ወንድም እና እህት ሀገሮች ደግሞ አሉ። እሱን ስናይ ደግሞ ምን ያህል አሁን ያለውን ዲፕሎማሲ shape እንዲይዝ እኛም ወደ ውስጣችን እንድንመለከት ምን ያህል እድል እንደሰጠ የሚያሳይ ነው። ብዙ ሰዎች በግብፅ፣ በሱዳን፣ በኢትዮጵያ መካከል ያለውን የሶስትዮሽ ውይይት ተራ ነገር አድርጎ በሶስቱ ብቻ ያለ ጉዳይ አድርጎ የሚያየው አሉ። ከዚ it's beyond that። የእንግሊዝ መንግስት የአባይን ተፋሰስ አይቶ ቅኝ ግዛቱን ወደ ግብፅ እና ሱዳን ከማስፋፋቱ በፊት በ industrial revolution ዘመን ብዙውን የሚሆነውን የኢንዱስትሪ ግብአት በተለይ ጥጥ የሚያገኘው ከአሜሪካ ነበር። አሜሪካ ከነበረው የቅኝ ግዛቱ ነው። የአሜሪካ Civil War ሲጀመር ግን ይህን ማድረግ ስላልቻለ ነው አይኑን ወደ አባይ ተፋሰስ ወይም የአባይ ምንጭ አካባቢ ያዞረው። ሲያዞር ግብፅን አየ። ቅርብ ነው፣ center ነው። በምስራቅም በምዕራብም ላሉ ቅኝ ግዛቶቹ ማዕከል ላይ ያለ ነው። ለእንግሊዝም የቀረበ ነው። በወቅቱ ደግሞ የስዊዝ canal ም ተገንብቶ አልቆ ነበር። ስለዚህ ብዙ ነገር የተመቻቸ ስለነበረ ወደዚህ መጡ። ብዙዎቹ ስምምነቶች አሁን የሚያጣሉን ለሱዳንም ተብሎ ታስቦ ወይም ለግብፅ ታስቦ የተደረገ አይደለም። እንግሊዞች የራሳቸውን ፍላጎት ለማሳካት ብለው የሰሯቸው ናቸው እና ለዚህም ነው ጦርነቱም እንደ ምክንያት እንደ excuse ሆኖ ጉዳዩን ጎልቶ አወጣው እንጂ አሁን ያለው ግጭት ብዙ ጉዳይ የአውሮፓ አሜሪካ ተጠቃሚነት የ West ኡ ተጠቃሚነት ከዚህ ጋር የተያያዘ ስለሆነ ኢትዮጵያም ውስጥ ጠንካራ ያልሆነ ደካማ መንግስት ሁሌ ተላላኪ መንግስት አጋር እየተባለ የሚቆይ መንግስት እንዲኖር የሚፈለገውም እነዚህም ፕሮጀክቶች የ colonial ፕሮጀክቶች የቅኝ ግዛት ፕሮጀክቶች extend ለማድረግ ነው። ይሄ እንዲቆም እየተንሰራራ ነው እየተንደረደርን እያለን ነው አሁን የሁላ challenge እየገጠመን ያለውና በጥበብ ይሄን ለማለፍ ሁላችንም አስተዋጽኦ ማድረግ አለብን ብዬ አስባለሁ። የስንዴ ጉዳይ ያነሳው እንዳልኩ ነው። የእርዳታ ፖለቲካ አፍሪካን ማንንም ሀገር አልቀየርም፣ አፍሪካንም አይቀይርም። ዳምቢሳ ሞዮ የጻፈችውን Dead Aid መጽሐፍ ማንበብ ትችላለህ። ብዙ Lords of Poverty ግራሃም ሃንኮክን ማንሳት እንችላለን። አሁንም የመጡ narrative ኦችን ማየት እንችላለን። አፍሪካ በእርዳታ በሰብአዊ እርዳታ በጣም ለረጅም ዘመን ተቀባይ ሆና ኖራለች። ተቀባይ የሆነ ትውልድን ነው እንጂ የፈጠርነው መስጠት የሚችል በራሴ ሰርቼ ማደግ ይችላል ብሎ የሚያስብ መንግስትም ትውልድም እንዳንፈጥር cripple አድርጎናል። ይህንን ነው ኢትዮጵያ እየሰበረች እየወጣች ያለችው፣ ለማስተማር እየሞከረች ያለችው። ማላዊ ይመስለኛል ካልተሳሳትኩ በአንድ ወቅት በስንዴ ምርት በጣም ከፍተኛ ምርታ ላይ ደርሳ ነበር እና ምንድን ነው ያደረጉት ነጮቹ? ስንዴ ከውጭ በጣም በስፋት እንዲገባ አደረጉ። በወቅቱ መንግስቱ ስላልነቃበት፣ ይህንን ሀሳብ በደንብ ስላላስተዋለው የስንዴ ምርት በጣም ይረክስና ገበሬዎች disincentivized ይሆናሉ እንዳያመርቱ። ተመሳሳይ ነገር እኛ ጋርም እንደዚህ አይነት ነገር መጣ ሲባል ከሆነ ቦታ እየመጣ ነው አይነት ይሄ የሚያሸማቅቅ አይነት ነገር አላት። እንደዚህ አይነት ነገሮች የሚሄድ ለምን የስንዴ ፖለቲካ፣ የምግብ ፖለቲካ ማሸነፍ ከቻልን፣ ለራስ የምናስገባውን ራሱ መቀነስ መቻል፣ እዛ ላይ የሚወጣውን ኢንቨስትመንት foreign currency ለሌላ ጉዳይ ላይ መዋል ብንችል፣ innovation ላይ፣ creativity ላይ፣ ብዙ ግድቦችን በመገደብ የውሃ እጥረት እንዳይኖር፣ ስንዴ ውሃ በጣም የሚፈልግ ነው። በደረቅም በበጋም በክረምትም ውሃን ተጠቅሞ ይህን ማልማት የምንችል ራሳችንን ከቻልን መጀመሪያው deficiency ውን መቀነስ ነው፣ የምናመጣውን መጠን መቀነስ ነው። ሁለተኛው phase የሚሆነው ራሳችንን መቻል ነው። ከዛ ደግሞ ሲያልፍ ደግሞ ሶስተኛው phase ደግሞ በመሸጥ አካባቢውን ማስተሳሰር፣ ለእኛም ገቢ ማግኘት ነው።
መስጠት።
ኤሌክትሪኩም እንደዚህ ነው። ሱዳን፣ ጅቡቲ፣ ኬንያ ተጠቃሚዎች ናቸው ከአባይ ውጭ። አባይ ደግሞ ሲመጣ ይህንን አቅም በምን ያህል እጥፍ እንደሚያሳድገው፣ ይሄ የሚፈጥረው እርስ በርስ መተሳሰር ደግሞ አካባቢው ዙሪያችን ያሉ ሀገራት ከድሮ ከነበረው በጋራ አብሮ መበልጸግ መርሃችንን በጥቅም ደግሞ በማስተሳሰር በበጎ ጥገኝነት የኢትዮጵያን ሰላም የማይፈልጉ ኃይሎች እንዳይኖሩ፣ በድንበር ቦታዎች እንዳይንቀሳቀሱ፣ ድንበር የጸጥታ መደፍረስ ሳይሆን የጋራ መተባበር፣ በጋራ የመስራት ማዕከል እንዲሆን ትልቅ እድልን የመፍጠር እንትን አላቸው። ስለዚህ ሰፋ አድርገን በደንብ ስናየው እንደዚህ አይነት ትልልቅ ፕሮጀክቶችን ገፍተን መቻል፣ በመጣላት ሳይሆን ልዩነታችንን እያወቅንም እየተወጋንም ግን በጥበብ በመያዝ በመሄድ ይህንን ምንድን ነው የታሰበልንን ሴራ ማለፍ ከቻልን ጠንካራ ሀገር ሆነን መውጣት እንችላለን። እንዳልኩም ቅድም መጀመሪያ ላይ multipolar የሆነ ዓለም እየሄደ ስለሆነ ያለው፣ ይህን ሀሳባችን የሚደግፉ እኛን መሰል emerge የሚያደርጉ power ኦችም ስለሚኖሩ ከእነሱ ጋር የሚኖረን ደግሞ ትብብርና የቀደመው መርህን መሰረት ያደረገ የዲፕሎማሲ ግንኙነታችንና ታሪካችን ከዚህ ጋር ተዳምሮ ጠንካራ ሀገር ለመፍጠር የምናደርገው ጥረት ላይ የራሱ አስተዋጽኦ ያደርጋል። ከዛ በመለስ ያለው ግን ውስጣችን ያለውን ችግር መፍትሄ ለማምጣት መስራት ላይ ጠንክረን ደግሞ ትኩረት ሰጥተን መስራት አለብን ብዬ አስባለሁ።
እንግዲህ ያው የታቀዱልንም ይሁን ያልታቀዱልንን መጥፎ ነገሮችን ጥሶ በመውጣት መልካም ነገሮችን ደግሞ ወደ ራስ በማምጣት በጣም የኃይል ሚዛን መድፋት የሚቻልበት ሀገር እንዲሆን ማድረግ ይቻላል። ለዚህም ነው እየተሰራ ያለውና ይህ ደግሞ እንዳይሆን ከሩቅ አይደለም ከቅርብም ከጎረቤትም ሀገር ደህነኛውን በቀላሉ ማግኘት ላይቻል ይችላል። አሁን እገሌ ማለት ላይቻል ይችላል እንጂ በጠላትነት በብዙ ጊዜ ያየናቸው ሀገራት ቀጠናዊ ትስስሩን የሚጎዱ አካላት አሉና ከሰሞኑ አንጻር ግን በዲፕሎማሲው መስክ በተለይም በምስራቅ አፍሪካ መልካም የሚባሉ እንቅስቃሴዎችን ስንመለከት ነበረ። ከኬንያ ምርጫ ጋር ሊያያዝ ይችላል፣ አዲስ ፕሬዚዳንት ከመምረጧ ጋር በተያያዘ። ከዚያ በኋላም የምስራቅ አፍሪካ መሪዎች የአንድ ለአንድ ወይም ደግሞ የሁለትዮሽ ግንኙነታቸው ከፍ ያለ መስሏል። እዚያም ላይ ኬንያም ላይ እንደዚሁም ከዚያ በኋላ ደግሞ እንደ ኢትዮጵያም ስንመለከት የሶማሊያው ፕሬዚደንት እንደዚሁም የኬንያውም አዲሱ ፕሬዚደንት ኢትዮጵያ ድረስ መጥተው ጉብኝት አድርገዋል። ምን መልእክት ከዚህ መውሰድ ይቻላል? ከሰሞኑ ጉብኝት በተለይ?
እንግዲህ አንድ ትልቁ ነገር የፖለቲካ ተለዋዋጭነት መረዳት ነው የሚያሳየን፣ ቋሚ ጠላት እንደሌለ ያሳየናል። ኢትዮጵያ የምትፈለገው ቅድም እንዳለው እንዲሁ ለጽድቅ ብቻ አይደለም። ከኬንያ የሚኖረን ግንኙነት አሁን እንደምናየው ሳፋሪኮም እዚህ ሀገር ላይ ጀምሯል። ይሄ ኢኮኖሚ ነው። 120 ምናምን ሚሊዮን market አለ ማለት ነው፣ ገበያ አለ። ከኬንያ ቀላል ድንበር እንተሳሰራለን። ቅድም ወንድሜ ዶክተር ሳሙኤል እንዳነሳው እዛ አካባቢ ላይ ያሉን ግንኙነቶች ከኬንያ አካባቢ ላይ በዚህ በጣም የሚተሳሰር ነው። በሰሜን ኬንያና እኛ ደቡብ ኢትዮጵያ አካባቢ ላይ ያለው አካባቢ በጣም የተሳሰረ ነው፣ በዘርም በጎሳም በምንም። ያን አካባቢ stabilize ለማድረግ እና ይህን ኢኮኖሚ ለመጠቀም በጣም ፍላጎት እንዳለ ያሳያል። ያው የኬንያ አዲሱ ፕሬዚደንት ምናልባት ከአፍሪካ ጉዟቸው በኢትዮጵያ ነው የጀመሩት እና ይሄ በትክክል የኬንያን ዘላቂ ጥቅምና በኢትዮጵያና በኬንያ መካከል ያለውን ዘላቂ ጥቅም ታሳቢ ያደረገ እና ኢትዮጵያ ውስጥ ያለውን ጸጋ በአግባቡ ያየ አይን ያላቸው መሪ እንደሆኑ ነው የሚገባኝ። ኬንያ በጣም ድንቅ ሀገር፣ በጣም ጎረቤት ናት። ከንጉሱ ጊዜ ጀምሮ በጣም ወዳጅ ናት። በተለያየ ደረጃ ላይ የሚገለጽ ቀረቤታ ቢኖራትም በተለይ አሁን የመጡት ፕሬዚደንት ጋራ ጥሩ ግንኙነት ይኖራል ብዬ አምናለሁ። የመጀመሪያ ጉዟቸውም እዚሁ ነው ያደረጉት። ክቡር ጠቅላይ ሚኒስትሩም ኬንያ ሄደዋል። እንደ ሌላው መሪ ብቻ ሳይሆን እንደ ጎረቤትም ጭምር ማለት ነው እና ኢትዮጵያ ውስጥ ያለው እምቅ አቅም የሳፋሪኮም በዚህ በአጭር ጊዜ successful መሆን በዚህ መልኩ መምጣት ጥሩ signal ነው የሰጠው ይመስለኛል ኬንያ። ከዚህ አኳያ ኢትዮጵያን መጠበቅ የኬንያ አንድ ህልውና አድርጎ የሚያይ መንግስት ነው ብዬ አምናለሁ። በዚህ ይቀጥላል ብዬ አምናለሁ። ከሶማሊያም ጋር ሰፊ የሆነ ድንበር የምንጋራ አካባቢ ነን። ሶማሊያ መረጋጋት ለኢትዮጵያ ወሳኝ ነው። By the way በጣም ያልተረጋጋ ሀገር ነው። አሁን ፕሬዝደንታዊ ምርጫ ቢያደርግም አልሸባብን በማረጋጋት ደረጃ ላይ ኢትዮጵያ ሰራዊት ምናልባት ከፍተኛ መስዋዕትነት እየከፈለ ያለ ሰራዊት ነው እዛ ያለው አሁንም ጭምር ማለት ነው። በቅርብ ጊዜም እንደምናየው ማለት ነው። ምክንያቱም ሶማሊያ ስትረጋጋ ኢትዮጵያ ነው የምትረጋጋው። ሶማሊያ ስትረበሽ ኢትዮጵያ ትረበሻለች የሚል የጸና አቋም አለ ከመንግስት አኳያም ካለፉት መንግስታትም አሁንም ካለው ደረጃ ላይ። እና ምናልባት ፕሬዝደንቱም ወደዚህ መምጣታቸው ይህንን ታሳቢ ያደረገና ጥርጣሬ ሳይሆን መተማመን ላይ መሰረት ያደረገ፣ የጋራ ጥቅም ላይ ታሳቢ ያደረገና ወደፊትም ይህን ለማጠናከር ፍላጎት ያላቸው ይመስለናል። በርካታ ወደብ ያላት ሀገር ናት። እኛም ወደብ እንፈልጋለን። ይህን ለማሳደግ የፈለጉ ይመስለናል። ሌሎቹንም እንደዛ ከኤርትራ ጋር፣ ከደቡብ ሱዳን ጋር፣ ከሱዳንም ጋር፣ ከኬንያ አሁን ዙሪያችን ላይ ልዩ ትኩረት ያለው ይመስለኛል መንግስት። ሰሞኑ ከማየው የኢትዮጵያ የፓርላማ ዋና አፈ ጉባኤ የዓመቱን ትኩረት አድርጎ ሲናገሩ እየሰማው ነበር እና ቀጣይ ፓርላማው ራሱ ትኩረቱ ዙሪያ ያሉ አካባቢ ሀገሮች ላይ ወዳጅነት መመስረት ነው። የፓርላማ አሰራር ውስጥ የፓርላማ ወዳጅነት የሚባል ቡድን አለ፣ በህግ አውጪው ደረጃ ጭምር ማለት ነው። ዙሪያ ያሉ አካባቢ ሀገራትን የሚያስተሳስር ወዳጃዊ ግንኙነት ላይ ያተኮረ የህዝብ ለህዝብ ግንኙነት፣ ወንድሜ ቅድም እንዳለው public diplomacy ለመስራት ትኩረት የማድረግ ነገር አይተናል። ክብርት ፕሬዚደንቱ በነበራቸው የፓርላማ ንግግር ላይ ይህን ነው ትኩረት ያደረጉት።
ሲያነሱት ነበረ።
በተለያየ መልኩ በአንደኛ በኢኮኖሚ የሚገለጽ፣ ቅድም ዶክተር ሳሙኤል ወንድሜ እንዳለው እዚህ ያለው የምንገነባቸው ጉዳዮች በሙሉ ከኢትዮጵያ ቀድመው ለዙሪያ ህዝቦች እንዲደርሱ እየተደረገ ነው። ይሄ ጥሩ ነገር ነው። ይሄ በኢትዮጵያ የምታስቀደመው ትስስርን መሆኑን ነው፣ አብሮነቱን ነው። የኢትዮጵያ ፕሮጀክቶች regional project ናቸው፣ አካባቢ ፕሮጀክት ናቸው እና ዙሪያውን በኤሌክትሪክ ማስተሳሰር፣ ዙሪያውን በመንገድ መሰረተ ልማት ማስተሳሰር፣ በ intelligence ደቡብ ሱዳን እዚህ ትልልቅ አመራሮች እዚህ ነበሩ፣ እስከ ህዳሴ ግድብ ሄደዋል። ይሄ ምንድን ነው? ደቡብ ሱዳን አሁን የእኛን እዚህ በኬንያ ያለውን አማራጭ በጅቡቲ ያለውን ወደብ ለመጠቀም ፍላጎት እያሳየች ነው። ይሄ የምታልፈው በኢትዮጵያ ውስጥ ነው ማለት ነው። ይሄ ቀላል ትስስር አይፈጥርም። በቅርቡ የሀገሪቷ ከፍተኛ አመራሮች እዚህ መጥተዋል፣ ጅቡቲም ሄደዋል። አዲስ መንገድ፣ አዲስ ኮሪደር የመፍጠር ነገር ነው የምታየው። ይሄ ከኢኮኖሚ የበለጠ ነው፣ ህዝቦችን የሚያስተሳስር ነው እና እንደ መንግስትም እንደ ሀገርም በዚህ ዙሪያ ያሉት መሪዎች ወደ ኢትዮጵያ አይን ያመጡበት ምክንያት እንዲሁ ለጸጋ እንዲሁ ልም ብሎ ለገነት ሳይሆን ኢትዮጵያ ውስጥ ያለው እምቅ አቅም ነው። እኛ ሁለተኛው የሀገሪቷ የአፍሪካ ከፍተኛ ቁጥር ያለን ህዝቦች ነን። Market አለ። ከዛ በተጨማሪ ውስጣችን ላይ ያሉን ሀብቶች ወደ ጸጋነት እየቀየርን ነው። ለምሳሌ ስንዴን በተመለከተ ስምምነት ተደርጓል በሩቶና በ Prime Minister አብይ። ይሄ ቀላል ነገር አይደለም። እዚህ ውስጥ ያለውን ነገር በአግባቡ ከኢትዮጵያ ከተሳሰርን የውስጥ ችግሮቻችን እንፈታለን እያሉ ነው። ከመብራት ጋር ተፈራርመናል። ኬንያ ላይ ከሚያቀርቡ መብራት ድርጅቶች ባነሰ መልኩ ነው እየቀረበ ያለው። ስለዚህ ውድድር ውስጥ እኛም እየገባን ነው፣ እነሱም እየተጠቀሙ ነው። ስለዚህ ኢትዮጵያን መጠበቅ የሁላቸውም ጉዳይ ሊሆን ነው ማለት ነው። ኬንያ ሶማሊያን በጣም ያልተረጋጋ ሀገር ነው። መረጋጋት ሲጀምር የመብራት ፍላጎቱ ያድጋል፣ የገበያ ፍላጎቱ ያድጋል። አንዳንድ ቁሶችም ይፈልጋሉ። ያኔ ቅርብ ያለችው ኢትዮጵያ ናት። ስለዚህ ይሄ ዙሪያ ላይ መሪዎቹ፣ እዚህ ዙሪያ ያሉት መሪዎች፣ የጎረቤት መሪዎች ወደ ኢትዮጵያ የመምጣታቸው ጉዳይ ምናልባት ለእኛም ለኢትዮጵያውያን ሊታይ የሚገባ እነሱ ያዩት ጥሩ ነገሮች እየመጡ እንዳለ ይታየኛል ብዬ አምናለሁ። እኔ በጣም አዎንታዊ ምልከታ እየመጣ እያደገና አፍሪካዊ ወይም ደግሞ ቀጠናዊ ትስስሩ በአፍሪካ 2063 ያስቀመጡ አጀንዳ አለ። የአፍሪካ ሀገራት በመካከላቸው ያለው የንግድ ትስስር እንዲጠናከር ይፈለጋል። በድንበሮቻቸው መካከል ላይ ክፍት እንዲሆን ይፈለጋል። እንዲህ አይነት ጉዳዮች ከማስተሳሰር አኳያ በፊት በኢኮኖሚ በፖለቲካ liberation ልክ ለአፍሪካ ቀንዲል እንደሆነ ሁላ ምናልባት በኢኮኖሚ ነጻነትም በኢኮኖሚ ትስስርም ኢትዮጵያ የቀደመ ታሪኳን የምትደግምበት እድል እየመጣ እንዳለ ነው የሚታየኝ።
በጣም አሪፍ ዶክተር፣ ምናልባት የማጠቃለያ ሀሳብ ላደርገው እችላለሁ። ይሄንንም ጨምሮ ቀጠናው ደግሞ በሽብርተኝነት እንቅስቃሴም በጣም የሚፈረጅ ቀጠና እንደመሆኑ መጠን የሀገራት የጋራ ጥረት እንዴት ይታያል? ምን መሆንስ ይጠበቅበታል? እንደ ሀገርም ያለውን ምክር ሀሳብ እናስቀምጥና እንቋጫለን።
አመሰግናለሁ። እንግዲህ እነዚህ መልካም ነገሮች እንዳሉ ሁሉ፣ እንዳነሳናቸው ሁሉ፣ በዛም ልክ ደግሞ እኛ የማይተኙ ኃይሎች ደግሞ የሚጠነስሷቸው የሚሸርቧቸው ሴራዎች አሉ። ከዛ ውስጥ አንደኛው የሽብርተኝነት ያነሳው ጉዳይ ነው። ኢትዮጵያ ውስጥ በተለይ አልሸባብ exclusively ከሶማሊያ ወጥቶ ከ2010-13 ጀምሮ በደንብ በደንብ ደግሞ ከ2015 በፈረንጆቹ አቆጣጠር ወዲህ regional transnational የሆነ የ security challenge ድንበር ተሻጋሪ ሆኖ በተለይም ኢትዮጵያ ውስጥ base ለመመስረት በቀድሞ መሪው በጎዳኔ አስተባባሪነት ኢትዮጵያውያኖችንም recruit በማድረግ ምንድነው የ home grown ሀገር በቀል ሽብርተኝነትን በማስፋፋት ብዙ attempt ኦችን ሲያደርግ ቆይተናል። Recently አሁን ሶማሌ ክልል አካባቢ እንዳየነው ሁላ ይሄንን ለመቆጣጠር በጣም ብዙ actor ኦች ይንቀሳቀሳሉ። ኢትዮጵያን ጨምሮ ማንሳት እንችላለን። በኢጋድም በኩል የተጀመሩ የሽብርተኝነትን prevent ለማድረግ፣ ለመከላከልና እስከነጭራሹ ለማጥፋት የተደረጉ ስራዎች አሉ፣ ስምምነቶች አሉ። ከዛም ባሻገር ይሄ mutual legal assistance እና extradition፣ ወንጀለኛ አንዱ ሀገር ሲገኝ extradite ማድረግ፣ አሳልፎ በመስጠት እንደዚህ አይነት የሽብር ስራዎችን discourage የማድረግ፣ ተስፋ የማስቆረጥ አይነት እንቅስቃሴዎችን ለማድረግ፣ ከዛም ባሻገር ደግሞ አካባቢያችን ባሉ የ maritime security የምንለው አለ። የባህር በር ኢትዮጵያ የላትም እንደምታውቀው። በተቻለ መጠን ያ እንዲኖረን ወይም ያን access ማድረግ የምንችልበትን እድል መስራት ላይ ወደፊት የትልቁ የቤት ስራችን ይሆናል ብዬ አስባለሁ። ያንን ማድረግ ስትችል ነው። በ forestry ትምህርት backfiring የሚባል አለ። እሳት ወደፊት ሲመጣ እሳቱን የሚያቀጣጥል ቁጥቋጦ፣ ደረቅ ሳር ከፊት ለፊት ካለ አንተ ቀድመህ ሌላ እሳት control fire የሚባል ሌላ እሳት ትለቃለህ። አንተ control ማድረግ የምትችል ያ ምንድን ነው? ችግሩ ወደ አንተ ጋር መጥቶ ሌላውን ሀገር እንዳያጠፋ ነው። ኢትዮጵያም አሁን እንደዚህ አይነት ችግር ውስጥ ያለች ይመስለኛል። ከውጭ እየመጣ ያለው፣ ከዙሪያችን እየመጣ ያለው እሳት በጣም ቀላል የማይባል ነው፣ ከባድ የሚባል ነው። በነ ግብጽ የሚመራ፣ በሌሎችም ሀገራት አረብ ሊግ ውስጥ ባሉ ሀገራትም ከዛም ውጭ በምዕራቡ የሚመራ ቀላል የማይባል አደጋ ከፊት ለፊታችን አለና ያንን control ለማድረግ ዙሪያችንን ማጽዳት አለብን። ማለት ከውስጣችን border አካባቢ ያሉ ጉዳዮችን ማጽዳት አለብን። ያን ማድረግ ደግሞ የምንችለው አሁን ሽብርተኝነትን በኃይል ብቻ አትመልሰውም። የሽብር እንቅስቃሴ የምታቆመው በዙሪያ ላሉ ሀገራት የዛ የሽብርተኞች ምንጭ የሆኑ ሀገራት ወይም እነሱን ስፖንሰር የሚያደርጉ ሀገራት አንተ ላይ አዎንታዊ ጥገኝነትን ሲያዳብሩ ነው። ይህንን ማድረግ መስራት ከቻለን ብዙዎቹን ችግሮቻችን እንፈታለን። ለዚህ ደግሞ አሁን recently የተጀመረው የብሔራዊ ምክክር መድረክ ስራን እንደ አንድ ትልቅ ባህል፣ ይሄ ባህል በኢትዮጵያ ውስጥ በብዙ መልኩ አለ፣ ግን እንዲቀጭጭ ተደርጎ ባህላዊ አስተዳደሮች፣ የግጭት አፈታት ስርዓቶች እንዲወድቁ፣ ሰው በራሱ እንዳይተማመን፣ import በተደረገ እውቀት ብቻ rely አድርገን የራሳችን እንድንረሳ የሆንበት፣ የመነጋገር ባህላችን በጣም እጅጉ የከሰመበት ጊዜ ውስጥ ነበር የነበር ነውና ያንን በማስተካከል ረገድ ይሄ የሀገራዊ ምክክር መድረኩ የሚፈጥረው ራሱ የመነጋገር ባህልን ማጎልበት መቻል by itself በራሳችንም ከውጭም ባሉ ጉዳዮች ላይ ጠንክሮ መቀጠል አለበት። Strategically ማሰብ አለብን። በአጭር ጊዜ እሳት የማጥፋት አይነት ስራዎች ላይ ሳይሆን structural የሆነ፣ መዋቅራዊ የሆነ ለውጥ በማምጣት። Of course reform ውስጥ ያለ መንግስት ሁሉ ጊዜም challenge ያጋጥመዋል። ከሆነ ነገር ተነስቶ ተላቆ ወደ ሌላ አዲስ habit ለመግባት፣ culture ለመምጣት challenge ኦች ይኖራል። ተቋማትን መገንባት፣ የገነባናቸው ተቋማት ውስጥ አቅም ያለው፣ meritocracy ን በደንብ promote ማድረግ፣ አቅም ያለው ሰው ማምጣት እንደዚህ በቀላል ጊዜ ውስጥ፣ በአጭር ጊዜ ውስጥ የሚከወን ላይሆን ይችላል። ግን የሚቀጥለው የመንግስት የትኩረት አቅጣጫ እዚህ ላይ መሆን አለበት። እነዚህ ማዳበር ስንችል ነው። የተማረ ሰው ከሌለ ሀገር መለወጥ አትችልም። የተማረ መሪ ከሌለ ሀገር መለወጥ አትችልም። የተማረ ሰው፣ የተማረ መሪ፣ ህዝብ ሊኖር ደግሞ የሚችለው የ energy infrastructure ላይ invest ስታደርግ ነው። አሁን እንደሚወራው አይደለም፣ በስንዴ በእርዳታ አይደለም ሀገር የሚጸነው። የኃይል መሰረተ ልማትን በጣም ጠንካራ በሆነ መሰረት ላይ ማኖር ስትችል ነው። ያን ማድረግ ካልቻልክ መብራት አይኖርህም። Modern የሆኑ የትምህርት facility ዎች እንዲኖሩ አታደርግም። እነዚህ ማድረግ ካልቻልክ ጤነኛ ህዝብ አይኖርም። Quality education መስጠት አትችልም። ስለዚህ ጠንካራ ሀገር መመስረት አትችልም ማለት ነው። እና የሽብርተኝነት ጉዳዮችንም እንደ ሽብር ስራ፣ እንደ ደህንነት ስራ ብቻም ሳይሆን ከልማት ስራዎቻችን ጋር አንድ ላይ አድርገን የ humanitarian intervention assistance፣ development፣ ልማት ስራና የሰላም ግንባታ ስራዎቻችን፣ ተቋም ግንባታ ስራዎቻችን አንዱ ከአንዱ ጋር ተያይዘው እኩል ጎን ለጎን መሄድ መቻል ላይ መስራት አለብን። አሁን ያነሳኸው ደግሞ ይሄ በዙሪያችን ያሉ መንግስታት ጋር የሚኖረን ግንኙነት ላይም ደግሞ ጠንካራ የሆነ የህዝብ ለህዝብ ግንኙነት፣ የፖለቲካ የመንግስታት ግንኙነትን በመመስረት ከስጋት የነጻ ቀጣና፣ ከስጋት የነጻ ሀገርን እውን ማድረግ እንችላለን ብዬ አስባለሁ።
መልካም። የዕለቱ የቀይ መስመር እንግዶቻችን ዶክተር ሳሙኤል ተፈራ በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናት ማዕከል ረዳት ፕሮፌሰር፣ እንደዚሁም ዶክተር ከይረዲን ተዘራ የአንትሮፖሎጂስት ወይም የአንትሮፖሎጂ መምህርና የብዝሃነት ተመራማሪ፣ ስለነበረን ቆይታ ስላደረጋችሁልን ገለጻ ከልብ አመሰግናለሁ። በተመልካቾች ስም መልካም ቆይታ ይሆንላችሁ። ክቡራትና ክቡራን ተመልካቾቻችን፣ እናንተም በተለያየ ቦታና ሁኔታ ላይ ሆናችሁ የዕለቱን የቀይ መስመር ፕሮግራማችን ያነሳውን አጀንዳ ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ከኢትዮጵያ ቴሌቪዥን ቀሪ መሰናዶዎች ጋር ጥሩ ጊዜ እንዲሆንላችሁ ተመኘው። ሶዶ ለማ ነበርኩኝ። ጤና ይስጥልኝ።